ይህ የአማራ ድምፅ ራዲዮ ነው።
የአማራ ሚዲያ ማዕከልና የአማራ ድምጽ ራዲዮ በሳተላይት ለመምጣት የሚያደርጉትን ጉዞ በገንዘብና በማቴሪያል ይደግፉ። በዛሬው ፕሮግራማችን የአባይ ግድብ ተቆርቋሪ መንግስት ይሻል በሚል ዶክተር አክሎግ ቢራራ የጻፉትን ጽሑፍ ወደ እናንተ እናቀርባለን። እንደዚሁም በተጨማሪም በአድዋ ጦርነት ወቅት አፍሪካን ለመቀራመት ካሰፈሰፉ የቅኝ ገዢዎች ሀገሮች መካከል አንደኛዋ አባይን በቁጥጥሯ ስር ለማዋል ሰፊ እቅድ ነበራት። ስለሆነም ከኋላ ሁና ጣሊያንን አይዞሽ በርቺ እያለቻት ታጨበጭብ ነበር። ለመሆኑ የአድዋን ጦርነት እያፋፋመች በሌላ ጎኗ አባይን ለመቆጣጠር ስታደባ የኖረችው፣ በኋላም ኢትዮጵያ ጥቅሟን እንድታጣ የተለያዩ ሁለት ስምምነቶች እንዲካሄዱ ያደረገችው ሀገር ማን ናት? የአድዋ ጦርነትና አባይን ምን ያገናኛቸዋል? አድዋን በማሸነፋችን ኢትዮጵያ ያገኘችው ጥቅም ምንድን ነው? በቀጥታ ከአባይ ወንዝ ጋር የሚያገናኘው ነገር ምንድን ነው? ድንቅ ታሪካዊ መረጃ ነው። ከዜናው በማስከተል ተከታትሎ ይቀርባል። እንድትከታተሉት የአክብሮት ግብዣዬ ነው። እንደዚሁም በደቡብ ክልል እሳት ከሰማይ እየወረደ ነው ተብሏል። በርካታ ቤቶችንም አቃጥሏል። ሌሎችም የተፈጥሮ አደጋዎች በርትተዋል። ዝርዝር አለን። ፕሮግራሙን እየመራው አብሬያችሁ የምቆየው መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አሁን ለዕለቱ ወዳዘጋጀንላችሁ ዜናዎች እናልፋለን። የአማራ ድምጽ ራዲዮ ነው። አብረን እንቆይ። ከአማራ ድምጽ ራዲዮ ዕለታዊ ዜናዎች እንደሚከተለው ይቀርባሉ። በቅድሚያ አርዕስተ ዜና። በደቡብ ክልል እሳት ከሰማይ እየዘነበ ነው ተባለ። በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሽን የህዳሴው ግድብ የውሃ አሞላልን አስመልክቶ የአሜሪካን መንግስት ለግብጽ መንግስት እያዳላ ነው ሲሉ ተናገሩ። አቶ ማሙሸት አማረ መጽሐፍ የፊታችን ቅዳሜ ይመረቃል። ወደ ዝርዝር እንለፍ። የአሜሪካ መንግስት በህዳሴው ግድብ ላይ ለግብጽ እያደላ ነው ሲሉ በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር ገለጹ። በኢትዮጵያና በቡርኪና ፋሶ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሽን የህዳሴው ግድብ የውሃ አሞላል ድርድርን አስመልክቶ የአሜሪካ መንግስት ለግብጽ እያደላ ያለ ይመስላል ማለታቸው ተሰምቷል። ዴቪድ ሽን ከህዳሴው ግድብ የውሃ አሞላል ጋር በተያያዘ ኢትዮጵያ፣ ግብጽና ሱዳን እያካሄዱ ባሉት ድርድር ዙሪያ የአሜሪካ ግምጃ ቤት በዶናልድ ትራምፕ ተወክሎ በታዛቢነት መግባቱን እንደሚያውቁ ጠቅሰው፣ ነገር ግን በዚህ ጉዳይ ላይ መግለጫው እስከ መስጠት መድረሱ ግራ እንዳጋባቸው በብሎጋቸው ላይ ጽፈዋል። የትሬዠሪ መምሪያው ኃላፊ ስቴፈን ምኑቺን ባለፈው አርብ ይፋ ባደረጉት መግለጫ በአሜሪካ አደራዳሪነት ተደረሰበት ያሉትን ስምምነት ግብጽ ለመፈረም ዝግጁ መሆኗን በአድናቆት ማውሳታቸው እንግዳ ነገር ነው ብለዋል ዴቪድ ሽን። ተደራዳሪዎቹ አካላት ስምምነት ላይ ስለመድረሳቸው አንዳችም በይፋ የሚታወቅ ነገር አለመኖሩን የጠቀሱት አምባሳደር ሺን መግለጫው ድርድሩ በስምምነት ሳይቋጭ የመጨረሻ ሙከራና ግድቡን ውሃ የመሙላት ስራ መካሄድ የለበትም ሲል ኢትዮጵያን ማስጠንቀቁ አስገራሚ ነው ብለዋል። ኢትዮጵያ ስምምነቱን ለመቀበል ዝግጁ ስለመሆኗ ምልክት እንኳን እንዳልሰጠች፣ ሌላው ቀርቶ ሱዳንም ስምምነቱን መቀበል አለመቀበሏን እንዳላሳወቀች አምባሳደር ዴቪድ ሽን አስታውሰዋል። በእንዲህ አይነት ድርድር ላይ ሚና ሊኖረው እና መግለጫም ሊሰጥ የሚገባው የውጭ ጉዳይ መስሪያ ቤቱ ሆኖ ሳለ የግምጃ ቤቱ መምሪያ በኢትዮጵያ ላይ ጫና የሚያሳድር መግለጫ ማውጣቱ አሜሪካ ለግብጽ እያደላች ነው የሚል ጥርጣሬ እንደሚያሳድር ዴቪድ ሽን በብሎጋቸው ጽፈዋል። በፖለቲከኛው አቶ ማሙሸት አማረ የተጻፈው የተጋረደው ጀግንነት መጽሐፍ የፊታችን የካቲት 28 ቀን ይመረቃል ተባለ። እድሜ ልካቸውን ከነጻነት ትግሉ ጎራ ያልተለዩት ፖለቲከኛው አቶ ማሙሸት አማረ በትግል ጎራ በተሰለፉ ታጋዮች ላይ ህወሓት መራሹ ስርዓትና መንግስት ሲያደርሰው የነበረውን ዘርፈ ብዙ በደል፣ በአጠቃላይ በአማራ ህዝብ ላይ የተፈጸመውን ሁለንተናዊ ጥቃት የሚያስቃኝ የተጋረደው ጀግንነት በሚል ርዕስ የታሪክ መጽሐፍ በቅርቡ ማሳተማቸው ይታወሳል። መጽሐፉ በመጀመሪያ ዙር እትሙ ለአንባቢዎች እየደረሰ ሲሆን የፊታችን ቅዳሜ የምስጋናና የመጽሐፍ ምረቃ ስነስርዓት እንደሚከናወን ለአማራ ድምጽ ራዲዮ የደረሰው መረጃ አመልክቷል። በደቡብ ክልል እሳት ከሰማይ እየዘነበ ነው ተባለ። ሰሞኑን በደቡብ ክልል ከምባታ ጠምባሮ ዞን ጠምባሮ ወረዳ አካባቢ እስካሁን መነሻው በግልጽ ያልታወቀ የእሳት ቃጠሎ ተነስቶ 30 ሳር ቤቶችን፣ የአርሶ አደር ሰብልና የቀንድ ከብቶችን ጨምሮ የከፋ ጉዳት ማድረሱን ለማወቅ ችለናል። የእሳቱን ክስተትና ተዛማጅ ጉዳዮችን በተመለከተ የከምባታ ጠምባሮ ዞን ፖሊስ መምሪያ እንዳሳወቀው ችግሩ የተከሰተው ከባለፈው ቅዳሜ ጀምሮ ነው። በወቅቱ ተከታትሎ አብራጅ እንዳልተገኘ የተጠቆመው የእሳት ቃጠሎ ለተከታታይ ቀናት ያለማቋረጥ መዝለቅ እንደቻለ ተነግሯል። በወረዳው የገጠር ቀበሌዎች በተለይም በጠምባሮ ወረዳ ዱርጊ፣ ሲገዞ፣ ለዘንባራና ሆዶ ቀበሌያት አርብ ለቅዳሜ አጥቢያ ከሌሊቱ 7 ሰዓት ጀምሮ ተከስቷል። በዚሁ ከሰማይ የወረደ በተባለ እሳት ከ30 በላይ የአባወራ ሳር ቤቶች ሙሉ ለሙሉ ከመቃጠል አልተረፉም። 6 የዳልጋ ከብቶችና 2 የጤፍ ክምሮችም የእሳት እራት መሆናቸው ተዘግቧል። በአራት ቀበሌያት ውስጥ እንደተከሰተ የተነገረው ይህ እሳት 30 የሳር ቤቶችን በማቃጠሉ ምክንያት 200 እና ከዛ በላይ የሚገመቱ የቤት አባወራዎችን ያለመጠለያ ከማስቀረቱን በተጨማሪ ተሰብስበው በተከመሩ ሰብሎችና የቤት እንስሳቶች ላይ ጉዳት ማድረሱ ሁኔታውን ድርብርብ ቆስ በማድረጉ የወገን እርዳታን ይፈልጋሉ ተብሏል። በእሳቱ መንስኤ ዙሪያ እስካሁን የተደረሰበት ትክክለኛ መረጃ ባይኖርም የአካባቢው ሕብረተሰብ በተመሳሳይ ሰዓት እሳት ከሰማይ ወርዶ ጉዳት እንዳደረሰና በፈጣሪ ቁጣ አሊያም በተፈጥሯዊ ነው ብለው ከመናገር ውጭ ይህ ነው ብለው የሚያቀርቡት ተጨባጭ ማስረጃ የለም። በሰዎቹ አባባል መዘናጋት ያልፈለገው የአካባቢው ፖሊስ ግን የእሳቱን መንስኤና የጉዳቱን መጠኑን እያጣራ መሆኑን አስታውቋል። በዚህ ላይ የከምባታ ጠምባሮ ዞን የፖሊስ አዛዥ ኮማንደር አብርሃም ተርካሶ ለመገናኛ ብዙሃን እንደገለጹት ድንገተኛው የእሳት ቃጠሎ በርካታ ሰዎችን ወቅታዊ ችግር ውስጥ ከቷቸዋል ብሏል። ከዚህ በተጨማሪ በደቡብ ክልል ከጸጥታ ችግር ጋር በተያያዘ ከሚደርስ አደጋ ባለፈ ተፈጥሯዊ አደጋ እያጠቃው መምጣቱ አሳሳቢ ሆኗል። ከላይ የተነሳው የእሳት አደጋ የአካባቢው ሰዎች እንደሚገምቱት ክስተቱ ከተፈጥሮ ከሆነ ክልሉ አንዴ በዝናብ ሌላ ጊዜ በጎርፍ መጥለቅለቅ ምክንያቱ ማህበራዊ መናጋት ደርሶበታል። ባለፈው 2 ሳምንት ብቻ በርካታ ዜጎች ከመኖሪያቸው ተፈናቅለው በከፍተኛ ችግር ውስጥ መሆናቸውን ከአካባቢው የሚወጡ ዜናዎች ያመለክታሉ። ከቀናት በፊት በጋሞ ዞን አርባ ምንጭ ዙሪያ ወረዳ ወቅቱን ያልጠበቀ ዝናብ ሳቢያ የጎርፍ አደጋ ተከስቶ ነበር። በዚህ ድንገተኛ የጎርፍ አደጋ የተነሳም እስካሁን ከ15,000 በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። በዞኑ ጋጮ ባባ ወረዳ በአንድ ሳምንት ውስጥ ለሁለተኛ ጊዜ በተከሰተው የናዳ አደጋ የተፈናቃዮች ቁጥር መጨመሩን የዞኑ አደጋ ስራ አመራር ኮሚሽን አስታውቋል። በአጠቃላይ እስካሁን በተፈጥሮ አደጋ ሳቢያ 13,885 ሰዎች ቤታቸው በውሃ ተውጦ ቤት ንብረታቸውን ለቀው ወጥተዋል።
ይህ የአማራ ድምፅ ራዲዮ ነው።
የአማራ ሚዲያ ማዕከልና የአማራ ድምጽ ራዲዮ በሳተላይት ለመምጣት የሚያደርጉትን ጉዞ በገንዘብና በማቴሪያል ይደግፉ። ይህ የአማራ ድምጽ ራዲዮ ነው። የአባይ ግድብ ተቆርቋሪ መንግስት ይሻል። ጸሐፊው ዶክተር አክሎግ ቢራራ ናቸው። ተከታተሉት።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት።
እነዚህ የተባበሩት መንግስታት መሪዎች ያቀረቧቸው ማስጠንቀቂያዎች ትክክል ናቸው። ወደፊት ብቻ ሳይሆን ዛሬ ባለንበት ዓለም በተፈጥሮ ሀብት የይገባኛል ምክንያት በየአካባቢው ግጭቶች ይካሄዳሉ። የዓለም ሕዝብ ቁጥርና ፍላጎት እየጨመረና እየተለወጠ ሲሄድ ግጭቶችም እየተባባሱ ይሄዳሉ። ይህ አስጊ ሁኔታ በሀገራችን ከማንነት ጥያቄ ጋር እየተቆራኘ ለፖለቲካ ልሂቃን፣ ለአክራሪ ብሔርተኞች፣ ለጽንፈኞች፣ ለእስልምና ሃይማኖት አክራሪዎችና ለኢትዮጵያ የውጭ ጠላቶች ቀስቃሽና መጋቢ ሆኗል። የውክልናው ጦርነት በኢትዮጵያ ላይ ከመቼውም ጊዜ በባሰ እየተካሄደ ነው። የማንነትን ጥያቄ እየለጠጡ ለስልጣንና ለግል ወይም ለቡድን ጥቅም የሚያውሉ ኃይሎች ያልተገነዘቡት ሀቅ ቆምንለት ለሚሉትም ሕዝብ አጥፊ መሆኑን ነው። ኢትዮጵያ የተከበበች ሀገር መሆኗን ከዚህ በፊት በተደጋጋሚ በድህረ ገጾች አሳስቤ ነበር። እንደ ዛሬ ግን ለሀገሬ ሰግቼ አላውቅም።
ወገኖቼ እንደ በግ እየታረዱ፣ እህቶቼ እየተነጠቁ፣ የአገሬ አንጡራ ሀብት እየተነጠቁ ሳይ ከስጋት በላይ ስጋት አደረብኝ። ሌላ ሀገር እንፍጠር፣ እንገንጠል፣ ወይንም የራሳችን የበላይነትን እናጠናክር፣ ወይንም ተረኝነታችን ይከበር፣ ወይንም ወደ ስልጣን እንመለስ የሚሉ ኃይሎች ኢትዮጵያ የነገዋ ዩጎዝላቪያ ወይንም ሩዋንዳ ወይም የመን ወይም ሊቢያ ብትሆን ምን ሊያገኙ ነው? ዛሬ የምንኮራባት ኢትዮጵያ በቀደምትነት የሚያስፈልጋት ክብሯን፣ ግዛታዊ አንድነቷና ሉዓላዊነቷን የሚያስከብርላት አመራርና መንግስት ነው። ከፖለቲካ ፉክክርና ከምርጫ በፊት ይህች ታላቅ አገር በራሷ ልጆች ንትርክና የእርስ በርስ ጦርነት እንዳትጠፋ ማድረግ የሁላችንም፣ በተለይ በድሃው ሕዝብ ድጋፍ የተማርነው ልጆቿ ነው። ይህች ሀገር ከጠፋች በኋላ ብናለቅስ ፋይዳ የለውም። በማንነት ሆነ በሌላ የግልና የቡድን ዝናና ጥቅም ምክንያት ዛሬ ኢትዮጵያን ወደ ገደል አፋፍ የሚገፏት እብሪተኞች፣ ጠባብ ብሔርተኞች፣ አክራሪ ኃይሎች ያልተገነዘቡትን ክስተት አስቀድሜ ለመናገር እገደዳለሁ። እነሱም ሆነ ንጹሐን የኢትዮጵያ ሕዝብ የሚጠብቃቸው ተከታታይ የእርስ በርስ ግጭትና እልቂት እንደሚሆን መገመት አለባቸው። እንዴት ከ115 ሚሊዮን ሕዝብ ተቆርቋሪ፣ ብልሃተኛ፣ ለነገው ትውልድ የሚያስብ ይጠፋል? ወገን ወገኑን እንደ በግ ሲያርደው እያየን እንዴት እንቅልፍ ይዘናል? እንዴት በልተን እናድራለን? የታላቁ የኢትዮጵያ ግድብ ጉዳይ ከነዚህ ከሀገር ውስጥና ከውጭ ጠላቶች ፍላጎት፣ ጥቅምና የኔ ተራ ነው ባይነት ጋር ተያይዟል። የዛሬ 35 ዓመት የተባበሩት መንግስታት ዋና ጸሐፊ ሆኖ ያገለግል የነበረው ቡትሮስ ቡትሮስ ጋሊ እንዲህ ብሎ እንደነበር አስታውሳለሁ። በመካከለኛው ምስራቅ ጦርነት የሚካሄደው በውሃ የበላይነት ምክንያት ነው። ይህ የአረብ ብሔርተኛ ጸረ ኢትዮጵያ አቋም ነበረው። ሻዕቢያንና ሌሎችን የብሔር እንቅስቃሴዎች ደግፎ ኢትዮጵያ የባህር በሯን እንድታጣ ካደረጉት ባለስልጣናት መካከል አንዱ ነበር። በአባይ ወንዝ አጠቃቀም ላይ ጦርነት የማይቀር መሆኑን ቡትሮስ ቡትሮስ ጋሊ ያውቅ ነበር። የአረብ ሊግ የተባለው ድርጅት በኢትዮጵያ ላይ ያካሄደው ተከታታይ ጥቃት አሁንም አልቆመም። ኤርትራ ከኢትዮጵያ እንድትገነጠል ከጀርባ ሆኖ የሰራው ሴረኛ አንዱ ቡትሮስ ቡትሮስ ጋሊ ሲሆን፣ በድርጅት ደረጃ ሌላው ጫና ያደረገው ስብስብ የአረብ ሊግ ነው። ከህወሓት፣ ከሻዕቢያና ከኦነግ ጋር ሆኖ ሁኔታዎችን አመቻችቷል፣ ተመሳጥሯል። ይህ ሴረኛ አሁንም በአዲስ መልክ ይታያል። በኢትዮጵያ ሰላምና እርጋታ የውሃ ሽታ የሆነበትና ዋናው ምክንያት አንዱ የሀገር ውስጥ የዘውግ ጽንፈኞችና አክራሪዎች ሲሆኑ፣ ሌላው ከጀርባ ሆኖ የገንዘብ፣ የመረጃ፣ የአቅም ግንባታ ድጋፍ የሚሰጡት ግብጽ፣ ኢራንና ተመሳሳይ ኃይሎች ናቸው። የአፍሪካ አንድነት ድርጅት በዚህ ወር መጨረሻ በአዲስ አበባ ላይ ስለ ሰላም፣ ስለ ደህንነትና ስለ እርጋታ ውይይት ሲያደርግ ለሀገራችን ሰላም ከነሱት ኃይሎች መካከል የግብፁ አልሲሲ የሚያካሂደውን የውክልና ጦርነት እንዲያቆም ሹክ ያለው የኢትዮጵያ ባለስልጣን ወይም ሌላ ተቆርቋሪ ያለ አይመስለኝም። ቡትሮስ ቡትሮስ ጋሊ በመካከለኛው ምስራቅ ጦርነት አይቀርም ብሎ ሲናገር ሰሜን አፍሪካንም ይጨምራል፣ ግብፅን። ግን በቴግረስ ኤፍራጥስ ወንዝ አጠቃቀም ዙሪያ ስመለከተው እስካሁን ድረስ ንትርክ ቢኖርም ተርኪ፣ ኢራቅና ሶሪያና ሌሎች ሀገሮች ወደ ጦርነት አልሄዱም። ቱርክ ብዙ የመብራትና የመስኖ ግድቦችን ሰርታለች። የኔቶ አባል በመሆኗ ብቻ ሳይሆን በዚች ሀገር ላይ አረቦች ጦርነት አላወጁም። እስራኤል አስደናቂና የተለየ የውሃ አጠቃቀም ዘዴዎችን ፈጥራ ለሌሎች ሀገሮች ምሳሌ ሆናለች። በመካከለኛው ምስራቅ ዋናውና ወሳኙ የወንዝ አጠቃቀም ስኬት ምክንያት ቱርክ አገር ወዳድ አመራር፣ ጠንካራና ሀገር ወዳድ መከላከያ ኃይል ስላላት ነው። ከአፍሪካ ሀገሮች በባሰ ሁኔታ የውሃ እጥረት ያለው በመካከለኛው ምስራቅ ነው። የውሃ እጥረት ለጦርነት መንስኤ መሆኑን እየተቀበልኩ ግን ይህ ሁኔታ ብቻውን ጦርነት አይቀሰቅስም። ብዙ ሀገሮች በአውሮፓ ራይን፣ ሮንና ሌሎች ወንዞችን፣ በኤዥያ ሜኮንግ፣ በላቲን አሜሪካን አማዞን፣ በአሜሪካ ሪዮ ግራንዲ እና በደቡብ አፍሪካ ሌሴቶ እና ደቡብ አፍሪካ ተዋውሎ ስራ ላይ ያዋሉት የውሃ አቅርቦትና ፍጆታ ውል ወዘተ ያለ ጦርነት ስኬታማ ሆነዋል። ስምምነት፣ ሰጥቶ መቀበልና መቻቻል ሚና አላቸው። ይህ ከሆነ የአፍሪካ ሀገሮች የናይል ወንዝ ድርድር አድርገው Nile Basin Initiative ወንዙን ለጋራ ጥቅም እናውለው ካሉ በኋላ ግብጽ ለምን አሻፈረኝ አለች? ማንን ተማምና? ምን አይነት የዲፕሎማቲክ ድጋፍ አግኝታና ከማን? በኢትዮጵያ ውስጥ ምን አይነት ክስተት አይታና ተማምና? የአባይን ወንዝ በሚመለከት የሚታየው የሀገር ውስጥና የዲፕሎማሲ የኃይል አሰላለፍና ጫና ነው። በዚህ ትንተና የማቀርበው በፖለቲካ አመራር ያለውን ጥንካሬና ድክመት ነው። Hydropolitics and power balance። በአሁኗ ኢትዮጵያ የኃይል አሰላለፉና የዲፕሎማሲው ጫናው ፍትሐዊና ሚዛናዊ አይደለም። የሚያዳላው ለግብጽ ነው። ኢትዮጵያ በሀገር ውስጥ የውክልና ጦርነት እየተካሄደባት ነው። ይህን ክስተት ልንክደው አንችልም። ይህን የሚያደርገው ህወሓት ብቻ አይደለም። የኦሮሞ ብሔርተኞችና ጽንፈኞች፣ የእስልምና አክራሪዎች የአንበሳውን ክፍል ይዘውታል። ኢላማው ምንድን ነው? እኔ ስከታተለውና ስገመግመው ኢትዮጵያን ለማዳከም ቢቻል በሙሉ እንድትበታተን ለማድረግ ነው። ይህ አፍራሽነት የጀመረው ዛሬ አይደለም። ህገ መንግስቱ እኛ የኢትዮጵያ ህዝብ በማለት ፋንታ እኛ ብሔሮች፣ ብሔረሰቦችና ህዝቦች በሚል መሰረታዊ ሀገር ሲጀምርና ኢትዮጵያን በዘውግና በቋንቋ ሲሸነሽኗት ነው ችግሩ የተፈጠረው። ይህንን የጣሊያኖችን እቅድ ስራ ላይ ያዋሉት የብሔር ልሂቃን ናቸው። ከጀርባ ሆኖ ድጋፍ የሰጡት ግን እነ ኸርማን ኮሆንና አረቦች ናቸው። የአባይ መዘዝ አለበት ማለት ነው። ህወሓት መራሹ ኢህአዴግ ስልጣን ከያዘበት ጀምሮ ኢትዮጵያና ኢትዮጵያዊነት የሚሉት እሴቶች እየተወገዱ በግልጽ የሚካሄዱትና እየጠነከሩ እንዲሄዱ የተደረጉት እሴቶች ጠባብ ብሔርተኝነትና ጽንፈኝነት፣ ህወሓት ተወግዶ በተራው የእኛ ኬኛ የሚሉ ኃይሎች ስብስቦች ናቸው። ይህ ጠባብ ብሔርተኝነት፣ ጽንፈኝነትና ኬኛነት ለማን ያደላል? ለግብጽ ነው የሚያዳለው። የውክልና ጦርነት ስር እየሰደደ ሄዷል ማለት ይኸው ነው። እዚህ የሀገር ውስጥ ኃይሎች ለሀገርና ለመላው ህዝብ በመቆም ፋንታ ተወካይ ሆነው ለውጭ ኃይሎች እያገለገሉ ነው። ውክልና ማለት መሳሪያ ይዞ መተኮስና መግደል ብቻ አይደለም። እንደ ኢትዮጵያ ተዋሕዶ ቤተክርስቲያን ያሉትን ተቋማትን ማፍረስ አንዱና ዋናው አካል ነው። የዘውግና የሃይማኖት አክራሪነትን እያስተጋቡ ኢትዮጵያዊነትና አብሮና ተከባብሮ ይኖር የነበረውን የእስልምናና የክርስትና ወንድማማች ህዝብ እንዲለያዩ ማድረግና ተቋማት እንዲፈርሱ መጎትጎት ሌላው ስልት ነው። እርግጥ ነው ግብጽ የውሃ እጥረት እንዳለባት አልክድም፣ ማንም አይክድም። እኔ የምከራከረው ኢትዮጵያ ሉዓላዊነቷ በዓለም ታውቆ በነፃነቷ የቆየች ሀገር እንደመሆኗ መጠን የራሷ የሆነውን አባይን ገድባ ለራሷ ብሔራዊ ልማት ለመጠቀም ሙሉ መብት አላት ነው። በድርድር ዙሪያ የኢትዮጵያ ህዝብ በጨለማ እየኖረና እየተራበ ይኖር፣ የግብጽ ህዝብ ግን የውሃና የምግብ ዋስትናው ይጠበቅ የሚል ሶስተኛ አካል ወይንም ኃይል ሊኖር አይችልም። አሜሪካ ከጎረቤቷ ከሜክሲኮ ጋር የምትጋራው ሪዮ ግራንዴ አለ። ብዙ ግድቦች ሰርታ ተጠቅማለች። ተርኪ የቲግረስ ኤፍራጥስን ወንዝ ለኃይል ማመንጫና ለመስኖ ስራ ገድባለች። በአፍሪካ አህጉር በስምምነት ስኬታማ የሆነውና ሊጠቀስ የሚገባው ምሳሌና አማራጭ በሌሴቶና በደቡብ አፍሪካ መካከል የተደረገው ውል ነው። የሌሴቶ ሃይላንድ የውሃ ፕሮጀክት ተብሎ የሚታወቀው ስምምነት በአንድ በኩል ሌሴቶ የኃይል ማመንጫ ግድብ ያለበትን ውሃዋን ለደቡብ አፍሪካ እያቀረበች፣ ደቡብ አፍሪካ ለሌሴቶ ግብር እንድትከፍል ያደረገ ውል ነው። በውሉ መሰረት ሌሴቶና ደቡብ አፍሪካ በጋራ የሰሩትን ድርጅት ብዙ ትልልቅ ግድቦችን የያዘ ሲሆን፣ እነዚህ ግድቦች በመላው ሌሴቶ ቦዮች ተከፍቶላቸው ውሃው ተሰብስቦ ቫል በተባለው በደቡብ አፍሪካ ወንዝ አጠራቃሚነት ለደቡብ አፍሪካ ህብረተሰብ የውሃ አገልግሎት ይሰጣል። በሌሴቶ መጋቢ ከሆኑት ወንዞች መካከል ማሊባማትስ፣ ማትስኮ እና ሴንኮ ይገኙበታል። እነዚህ ሁለት የጥቁር አፍሪካ ሀገሮች በጋራና በመተባበር የፈጠሩት የወንዝ አጠቃቀም ፕሮጀክት በአፍሪካ ቦታ የያዘ ነው፣ ሞዴል ነው።
ይህን ምሳሌ የጠቀስኩት መሰረታዊ ምክንያት ከአባይ ጋር ይመሳሰላል ለማለት ሳይሆን ለሁለት ምክንያቶች ነው። አንደኛ፣ ፈቃደኝነት ካለ ለኢትዮጵያ ሌላው አማራጭ ግብጽ ከአባይ ለምታገኘው ውሃ መጠን በስምምነት ኪራይ እንድትከፍል እንዲታሰብበት ለማሳየትና፣ ሁለትም በደቡብ አፍሪካና በሌሴቶ መካከል የተደረገው ውል የሚያሳየው በውሉ መሰረት ሌሴቶ በራሷ ክልል ወይንም ወሰን ለሚገኘው ተቋም የሉዓላዊነት መብቷን ለመጠቀም እንደቻለች ለማሳየት ነው። የሌሶቶ ልማት ባለስልጣን በሌሴቶ ለሚገኘው የውሃ ፕሮጀክት የስራ አፈጻጸም ሂደት፣ ደህንነት፣ ጥገናና ኃላፊነት ሙሉ ስልጣን ይኖረዋል ሲል በ October 24 1986 የተፈረመው ውል አንቀጽ 7 ቁጥር 1 ይገልጻል። በተመሳሳይ የታላቁ የኢትዮጵያ ግድብ ባለቤት ሉዓላዊነትና ባለሙሉ ስልጣን ኢትዮጵያ እንጂ ግብጽ ልትሆን አትችልም። ኢትዮጵያ በአስዋን ግድብ ላይ እንደማያገባት ሁሉ ግብጽም ሆነ ሌላ ሶስተኛ አካል በታላቁ የኢትዮጵያ ግድብ አስተዳደር፣ ጤናማነት፣ ጥበቃ፣ ጥገናና አመራር ጣልቃ መግባት የለበትም። የኢትዮጵያ መንግስት መሪዎች ዋና ኃላፊነት ይኸው ነው። የኢትዮጵያ ሕዝብ ከገቢው አውጥቶ በሰራው ግድብ ላይ ኢትዮጵያ ሉዓላዊ መብት የላትም። ግብጽ ወይም ሌላ ሶስተኛ አካል ያገባዋል የሚል ካለ የኢትዮጵያ መንግስት መከራከር ያለበት ይህ አዲስ ክስተት የዓለም መንግስታት ከሚከተሉት ደንብ፣ ልምድ፣ ውልና ሕግ ውጭ ነው ብሎ ደፋር አቋም መውሰድ አስፈላጊ ነው። ይህን የግብጾችን ተንኮልና ሴራ የሚያስተጋቡት አካላት ዓለም ባንክንና የአሜሪካን መንግስትን ጨምሮ ካሉ በይፋ ለኢትዮጵያና ለመላው የአፍሪካ ሕዝብ በግልጽ ይንገሩን፣ አይሸውዱን። ግልጽነት ይኖር። ሌሴቶ ሉዓላዊ መብቷን ካስከበረች ኢትዮጵያም የማታስከብርበት ምክንያት የለም። ግብጽ በስዊዝ ካናል ሉዓላዊነት ተከራክራ መብቷን አስከብራለች። እኛስ? ዓለም ባንክ፣ የተባበሩት መንግስታት የልማት ድርጅት፣ የናይል ተፋሰስ ሀገሮች ድርድርና ውል በስምምነት ወንዙን እንጠቀም ብለው ቃል ከገቡና ተቋም ከፈጠሩ በኋላ ግብጽ እምቢተኝነት አሳይታለች። ግብጽ ከፈርዖኖች ዘመን ጀምራ ኢትዮጵያ ወንዞቿን እንዳትጠቀም ስታስፈራራ ኖራለች። ወረራዎችም አካሂዳለች። ጠቅላይ ሚኒስትር መለስ ዜናዊ አንድ ጊዜ ይህን የእብሪተኝነት ባህል እንዲህ በሚል ድፍረት አሰምቶ ነበር። ኢትዮጵያን ለመውረር የመጣ ግብፃዊ ወደ ሀገሩ ተመልሶ ታሪኩን የተናገረበት ጊዜ የለም። ግድቡን በሚመለከት ጠቅላይ ሚኒስትር ኃይለማርያም ደሳለኝም የወሰደው ተመሳሳይ አቋም ነበር። አገርን የሚመራ ማንኛውም ግለሰብ ታማኝነቱ ለኢትዮጵያና ለመላው ሕዝቧ ብቻ ነው። ለፓርቲው ወይም ለዘውጉ ወይንም ለስልጣኑ አይደለም። የግድቡን ክርክር የወንዙ ውሃ መቀነስ ብቻ አይደለም። ግድቡ ሲሞላ ለተወሰነ ጊዜ ግን መጠኑ ለግብፅ አስጊ እንደማይሆን ጥናቶች ያሳያሉ። ችግሩ ግብፅ አንዲትም ጠብታ እንዲቀነስ ፈቃደኛ አይደለሁም ማለቷ ነው። ይህ ግትር አቋም የኢትዮጵያ ሕዝብ ሁልጊዜም ቢሆን ረሃብተኛ ሆኖ እንዲማቅቅ፣ በጨለማ እንዲኖር ከመፍረድ ልዩነት የለውም። ደንታ ማሳየት ያለበት ግትሩ የአልሲሲ መንግስት አይደለም። በኃላፊነት የሚጠየቀው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት ነው። በዚህ ዙሪያ ኢትዮጵያን ተጠቂና ጎብዳጅ እንድትሆን ያስገደዷትን ክስተቶች ባጭሩ ላቅርብ። ህወሓት የኢትዮጵያን መንግስት ተቃውሞ መቀሌ መመሸጉና በየአካባቢው ግጭቶችን መቀስቀሱ፣ በቅርቡ ልክ ትግራይ የተለየ ሀገር በሚመስል ሁኔታ ህወሓት በመቀሌ ላይ ያሳየው የመከላከያ ኃይል ትዕይንት፣ ልዩ ኃይል ከባድ መሳሪያዎችን የያዘ ህወሓት አገር ወዳዱን የትግራይ ህዝብ ለጦርነት የሚያዘጋጀው ይመስላል። እንደ ግብጽ ላለ የውጭ ተመልካች በኢትዮጵያ አንድ መንግስት የለም፣ ሁለት ወይንም ከሁለት በላይ መንግስታት አሉ ወደሚል ድምዳሜ ያመራቸዋል። ኢትዮጵያን በቀላሉ ለማንበርከክ ይቻላል ወደሚል የተሳሳተ አቅጣጫ። የኢትዮጵያ የፌዴራል መንግስት በአስቸኳይ ከሚያደርጋቸው ውሳኔዎች መካከል በየክልሉ የተቋቋሙትን ልዩ የጦር ኃይሎችና የመሳሪያ ክምችቶች ብሔራዊ ወይንም ኢትዮጵያዊ ማድረግ ነው። ኢትዮጵያ የሚያስፈልጋት አንድ ሀገር ሉዓላዊነትና ግዛታዊ አንድነት ታዛዥና ታማኝ የሆነ የመከላከያ ኃይል ነው። በጀዋር መሐመድ ቀስቃሽነት ጠባብ ብሔርተኛውና ጽንፈኛው የቄሮ አካል አክራሪ የእስልምና ሃይማኖት ተከታዮችና ሸኔ ኦነግ የተባለው አሸባሪ እንቅስቃሴ በድሬዳዋ፣ በሐረር፣ በአዲስ አበባ፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በሌሎች ክልሎች የሚያካሂዱት አመጽ እየተባባሰ መሄዱ፣ ጀዋርንና ጠባብ ብሔርተኞችን ያደፋፈሯቸው ክስተት የኢትዮጵያ ፌዴራል መንግስት ለጀዋር ልዩ ክብር በመስጠት ጥበቃ እንዲደረግለት ማድረጉ ነው። ይህ ሁኔታ ብዙ የአረብ ሀገሮችን ግብፅን ጨምሮ አስደስቷቸዋል። አድሎ ከፋፋይ አስተሳሰብ ነው።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነፍ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ የበረሃው ሲሳይ።
ክቡራትና ክቡራን አድማጮቻችን እየሰማችሁት ያላችሁት የአማራ ድምጽ ራዲዮን ነው። አሁን በመቀጠል የሚቀርበው አድዋና አባይ የሚያገናኛቸው ምንድን ነው በሚል ርዕስ ክፍሉ ታደሰ ፍትህ መጽሔት ላይ የጻፈውን ነው። በአድዋ ጦርነት ወቅት አባይን ለመቆጣጠር ከጣሊያን ሌላ ጠላት ነበረን፣ ግብፅም አይደለችም። ለመሆኑ አድዋና አባይን ምን ያገናኛቸዋል? ከጽሁፉ በቂ ታሪካዊ መረጃ ታገኛላችሁ። ተከታተሉት።
አባይ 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 አባይ፣ የአገር አድባር የአገር ሲሳይ፣ ያለ አገሩ ዘምሮ ያለ ቅኝት ከርክሮ አባይ ያለ አሻራ ኖሮ።
አድዋና አባይ ጸሐፊ ክፍሉ ታደሰ ነው። የእንግሊዝና የፈረንሳይ ፖሊሲ በኢትዮጵያ። በቅድሚያ ከ18ኛው መቶ ክፍለ ዘመን ጀምሮ እንግሊዝ ሰሜንና ምስራቅ አፍሪካን በተመለከተ ትከተለው የነበረውን ፖሊሲና አሰራር ጨርፈን እናያለን። ከዚህ ዘመን ጥቂት ቀደም ብሎ በእንግሊዝ አውሮፓ ዛሬ የኮምፒውተር ቴክኖሎጂ revolution እንደምንለው የኢንዱስትሪ revolution ተካሂዶ የፋብሪካዎች ምርታማነት በአያሌው አድጓል። በተለይም የጨርቃጨርቅ ምርቶችን በፍጥነት በጥራት ለመፈብረክ የሚያስችሉ በወቅቱ ዘመናዊ የተባሉ የማዳበሪያ መሳሪያዎችን ማንቸስተርን በመሳሰሉ ከተሞች ተፈብርከው ስራ ላይ ውለዋል። ይህ ሁኔታ እንግሊዝ ሁለት ነገሮችን እንድታደርግ ግድ አላት። ያመረተችውን የአቡጅዲ ጨርቃጨርቆች የምትሸጥበት ገበያ ማግኘትና በብዛት ሊያመርቱ ለተዘጋጁት ፋብሪካዎቿ ጥጥን የመሳሰሉ የጥሬ ዕቃዎችን በበቂ ማቅረብ። እኒህንም ሆነ ሌሎች ፍላጎቶቿን ለማሟላት ከድንበሯ በመዝለል የተለያዩ ሀገራትን በቅኝ ግዛት መያዝና ማስፋፋት ነበረባት። እንዲያም አደረገች። ለዚህ ደግሞ የአባይ ተመጋቢዋ ግብፅ አንዷ ሆነች። በዛው በ1861 ዓ.ም. መካከለኛው ምስራቅንና አፍሪካን ያገናኝ የነበረውን ከግብፅ በስተሰሜን ምስራቅ በኩል የሚገኘው ጠበብ ያለ መሬት ተቆፍሮና ተንዶ ቀይ ባህርና ሜዲትራኒያን ባህር እንዲገናኙ ተደረገ። ይህ ደግሞ በእስያና በአውሮፓ መሃል ይካሄድ ለነበረው ሀገር አቋራጭ ንግድ ከፍተኛ ጠቀሜታ አመጣ። ከእስያ የተነሱ መርከቦች ሜዲትራኒያን ባህር ለመግባት ህንድ ውቅያኖስን አቋርጠው በደቡብ አፍሪካ አስታከው ወደ አትላንቲክ ውቅያኖስ አቅንተውና ለብዙ ሰዓታት ከተጓዙ በኋላ ነበር ወደሚፈልጓቸው የአውሮፓ ሀገሮች የሚደርሱት። ይህ አዲስ ክስተት ዙሪያ ጥምጥም የሚካሄደውን የንግድ ልውውጥ በእጅጉ መቀነሱ ለእንግሊዝና የቅኝ ግዛታቸውን ለማስፋፋት ይፈልጉ ለነበሩ ሀገሮች መልካም አጋጣሚ ፈጠረ። ፊታቸውንም ወደ አፍሪካ አቀኑ። ግብፅም የቡዳ ዓይን አይቷት ትኩረት ሲደረግባት አደጋው ኢትዮጵያ ላይ አንዣበበ። እንግሊዝና ፈረንሳይ ቀደም ካለ ጊዜ ጀምሮ ሰፊ ውጥን አዘጋጅተው አመቺ ሁኔታዎች እስኪፈጠሩ እየጠበቁ ነበር። እንግሊዝ ከግብፅ ተነስቶ ሱዳንንና የኢትዮጵያን ምዕራባዊ አካባቢ አቋርጦ ደቡብ አፍሪካ የሚደርስ የባቡር ሐዲድ መዘርጋት አንዱ ዝግጅቷ ነበር። ፈረንሳይ ደግሞ ኦቦክ ተብላ ከምትጠራው ከዛሬዋ ጅቡቲ በመነሳት ከምስራቅ አፍሪካ ወደ ምዕራብ የሚዘልቅ የባቡር ሐዲድ ለመዘርጋት ወጥና ነበር። የሁለቱም ቅኝ ገዢዎች ውጥን አፍሪካን ተቀራምጦ ሸቀጥ ማራገፊያና የጥሬ ሀብት መበዝበዣ መናኸሪያ ማድረግ ሲሆን፣ በእቅዱ መሰረት ፈረንሳይ ጅቡቲን ያዘች። ግብጽ ኢትዮጵያን ወረረች። ግብጽ በእንግሊዝ ከመያዟ በፊት በቱርክ ስር የነበረች ሲሆን በ1865 ዓ.ም ከዲቭ እስማኤል ስልጣን ከያዘ በኋላ እስከ ደቡብ አፍሪካ የሚዘልቅ የመስፋፋት ፖሊሲ ነድፋለች። ከከዲቭ እስማኤል በፊት የነበረውና ዝርያው ከቱርክ የሚመዘዘው የግብጽ መሪ መሐመድ አሊ አባይን ለመቆጣጠር በማሰብ በኢትዮጵያ ምዕራባዊ ክፍል ወረራ አካሂዶ አካባቢውን ቢቆጣጠርም በዲፕሎማሲ ጥረት የያዘውን እንዲለቅ ተደርጓል። የግብጽ አባይን የመቆጣጠር ፖሊሲ የማይደብቅ በመሆኑ በ1863 ዓ.ም ምጽዋን በመያዝ የመጀመሪያውን እርምጃ ወሰደች። በከረን ከተማ ከመሰረተችው የጦር ካምፕ እየተንደረደረች የዛሬቱ ኤርትራ ምስራቃዊ ግዛት የነበረውን ቦጎስን፣ ሀባብና መንሳን እንዲሁም በምጽዋና በአስመራ መሃል የሚገኘውን ጊንዳን በቁጥጥሯ ስር አዋለች። በጎንደር በኩል ደግሞ ቋራንና ደንቢያን ወረረች። ሀገሪቱን ይመሩ የነበሩት ንጉሠ ነገሥት አፄ ዮሐንስ ወረራውን በተመለከተ ክርስቲያን ናቸው ብለው ለሚያስቧቸው የአውሮፓ መሪዎች አቤት ቢሉም ሊሰሟቸው አልፈቀዱም። ከጻፏቸው ደብዳቤዎች አንዱ የሚከተለው ነበር። የግብጽ መንግስት በያለበት ከቦኛል። የአውሮፓ ክርስቲያን ነገስታት መሳሪያ ይዘው መጥተው የኢትዮጵያን ንጉሥ ይጠብቁት አልልም። ነገር ግን ሐቀኛ ገላጋዮች ልከው በእኔና በእስማኤል መሃል ማንኛችን ወራሪ እንደሆነ ለይተው እንዲረዱ ነው። አፄ ዮሐንስና የኢትዮጵያ አንድነት መጽሐፍ ገጽ 112። ይህ ጥቅስ አፄ ዮሐንስ የአውሮፓ መንግስታት ፍላጎትና ዓላማ ገና ያልተረዱ መሆኑን ያሳብቃል። ረዥም እቅድ የነበራት እንግሊዝ ስዊዝ ካናል በመከፈቱ ሊገኝ የሚችለውን ከፍተኛ ጠቀሜታ ተረድታለችና የአፄውን አቤቱታ ከቁብ ባለመቁጠር በጆሮ ዳባ ልበስ አልፈዋለች። ግብጽ በጀመረችው መስፋፋት ቀጥላ ሐረርን በቁጥጥሯ ስር አደረገች። ሁኔታው ያስከፋው አፄ ዮሐንስም ድርጊቱን ቸል ብለው አልተኙም። ከዲፕሎማሲ ስራው ባሻገር የኃይል አማራጭን በመከተል ጦርነት ከፍተው መጀመሪያ ጉንደት ቀጥሎ ጉራ ላይ ተፋለሙ። ይሁንና ድሉ የግብፅን የመስፋፋት ፖሊሲ ከመግታቱም በተጨማሪ የፖሊሲው ዋነኛ አቀንቃኝ ከዲቭ እስማኤልም ከስልጣን እንዲነሱ አስገደደ። የአውሮፓ መንግስታት የአፄ ዮሐንስን የተባበሩኝና የድረሱልኝ ጥሪ እንዳልሰማ የሆነበት ምክንያት የግብፅን እርምጃ ይደግፉ የነበሩ ከመሆኑ በተጨማሪ እንግሊዝ ኢትዮጵያን ለመያዝ ከነደፈችው ፖሊሲ ጋር ስለሰመረለት እንደነበር ቀጥሎ የምናያቸው ዝርዝሮች ያስረዳሉ። የጉንደትና የጉራ ድል። አፄ ዮሐንስ በጉልበትም ማነስም ሆነ በሌላ ምክንያት ጉንደትና ጉራ ላይ የተጎናጸፉትን ድል ገፍተውበት ምጽዋን ለማስለቀቅ አልሞከሩም። እንዲያውም ወደ ግብጽ መልእክተኞችን በመላክ የተወሰደባቸው ግዛት እንዲመለስና የባህር በር ማግኘት እንደሚችሉ ለመደራደር መፈለጋቸውን ገለጹ። ሙከራቸው እሳቸው በፈለጉት መልክ አልሄድም። የግብጽ አካሄድ ያልተመቻትና ሽንፈቱ በፖሊሲዋ ላይ ሊያስከትል የሚችለውን ሳንካ የገባት እንግሊዝ በተዘዋዋሪ መንገድ ልታስፈጽም ፈልጋ የነበረውን ፖሊሲዋን በመሰረዝ ግብፅን ሙሉ በሙሉ በቅኝ ግዛትነት በመያዝ ቀደም ሲል የተነደፈውን ፖሊሲዋን ለማሳካት ስራዋን ጀመረች። ከዛ በፊት ግን አፄ ዮሐንስን ማረጋጋትና መሸንገል ነበረባት። የሂዊት ወይም የአድዋ ስምምነት። ያልጠበቀችውን ድል አፄ ዮሐንስ መጎናጸፋቸው ክፉኛ ያሳሰባት እንግሊዝ በሪር አድሚራል ዊሊያም ሂዊት የሚመራ ድርድር እንዲካሄድ አድርጋ እንደ አውሮፓውያን አቆጣጠር በ June 1 1884 ዓ.ም በኢትዮጵያና በእንግሊዝ መሃል የሂዊት ወይም የአድዋ ስምምነት ተደረገ። በስምምነቱ መሰረት ኢትዮጵያ ወደቦቹን በመጠቀም መሳሪያና የምትፈልገውን ሸቀጦች ማስገባት እንደምትችል፣ ቦጎስ የተባለው ቦታ እንዲመለስላት፣ ከግብፅ አቡን ማስመጣት እንድትችል፣ ወንጀለኞችን መለዋወጥና የመሳሰሉ ጉዳዮች ላይ ቢስማሙም ሁሉም ማለት በሚያስደፍር መልኩ ስራ ላይ ሊውሉ አልቻሉም። የእንግሊዝ መንግስት ስምምነቱን የፈለገውና ያደረገው ጊዜ ለመግዣ በመሆኑ የተዋዋሏቸው ሀሳቦች በስራ ላይ ሳይተረጎሙ ቀሩ። የስምምነቱ አካል የሆነው አንቀጽ 3 መሰረት በሱዳን ድንበርና ቦንጋ አካባቢ የነበሩ ወይም ተቆርጠው የቀሩ በሱዳን መሐዲስቶች ወታደራዊ ኃይል የተከበቡ የግብጽ ወታደሮች ከነበሩበት አካባቢ እንዲመለሱ ሁኔታዎች እንዲመቻች በተስማሙት መሰረት ራስ አሉላ ግጭት ውስጥ እየገቡም ጭምር ወታደሮች በሰላም እንዲወጡ አደረጉ። በዚህ ጊዜ ሱዳን ውስጥ አንሳር በመባል የሚታወቁ የሃይማኖትና ብሔርተኝነት ላይ የተመሰረተ ንቅናቄ የተነሳ ሱዳንን የተቆጣጠሩ የነበሩ ግብጾች ላይ ከባድ አመጽ በማካሄድ መውጫ መግቢያ አሳጥተዋቸው ነበር። አፍሪካን የመቀራመት ስምምነት። አፍሪካን የመቀራመት ስምምነት የካቲት 26 ቀን 1877 ዓ.ም እንግሊዝ፣ ጀርመን፣ ፈረንሳይ፣ ፖርቹጋል እና ቤልጅየም አፍሪካን እንዴት ሊቀራመቱና ሊቆጣጠሩ እንደሚችሉ እንዲሁም በመሃላቸው ሊኖር ስለሚገባው የንግድም ሆነ የሌላ ጉዳይ ትብብር በበርሊን ከተማ 38 አንቀጾች ያለው ስምምነት አደረጉ። ሌሎች ቅኝ ገዢዎች ሊፈጠሩ እንደሚችሉ በመገመት ስምምነቱ እነሱንም ሊያጠቃልል እንደሚችል የገለጹ ሲሆን ይሄኛው አንቀጽ ኋላ ላይ ከቡድኑ የተቀላቀለችው ጣሊያንንም ይመለከታል። ጣሊያን ምጽዋን ተቆጣጠረች። ግብጽ ከተዳከመች በኋላ የተፈረመው የሂወት ወይም የአድዋ ስምምነት ምጽዋን በእንግሊዝ ሞግዚትነት ስር እንድትሆን ያደረገ ሲሆን የካቲት 5 1877 ዓ.ም ጣሊያኖች ምጽዋን እንዲቆጣጠሩ አስችሏል። ይህ የእንግሊዝ እርምጃ አፄ ዮሐንስ ፈረንሳይና ቱርክ ጆሮ እንዳይደርስ የእንግሊዝ ከፍተኛ ባለስልጣናት ቀደም ሲል ባለ 5 ነጥብ መመሪያ ያዘጋጁ ሲሆን ከጣሊያን ጋር የተደረገው ስምምነት በጥብቅ ምስጢር መያዝ እንዳለበት ይጠቅሳል። እንግሊዝና ፈረንሳይ ተቀናቃኝ ሲሆኑ ጣሊያን ደካማ ናት ብላ በመገመት እንግሊዝ ራሷ ልታደርገው ያልቻለችውን በጣሊያን አማካኝነት ልታሳካ ሞከረች። የፈረንሳይ መስፋፋትንም በኢጣሊያን በኩል ለመግታት ሞከረች። የእንግሊዝ መንግስት ከግብጽ በመነሳት ኢትዮጵያን በቀጥታ ሊቆጣጠር ያልቻለበት ዋነኛ ምክንያት በሱዳን ውስጥ የተነሳው መጠነ ሰፊ የብሔርተኛ እንቅስቃሴ ሳንካ የፈጠረና እቅዱን ሊያደናቅፍ በመቻሉ ነበር። ጣሊያን ለመስፋፋት እቅድ የነደፈችውም ቀደም አድርጋ ሲሆን በአንድ ሚስዮናዊ ሮባቲኖ በሚባል ኩባንያ አማካኝነት ለከሰል ማራገፊያ በሚል ሰበብ አሰብን ያዘች። ከተወሰነ ጊዜ በኋላም ይኸው ቦታ ለጣሊያን መንግስት ተላለፈ። ጣሊያን ወታደራዊ ኃይሉን በኢትዮጵያ ግዛት በአንድ ጊዜ አላሰፈረም። የመጀመሪያው የጣሊያን ወታደር ኃይል ከአሰብ 50 ኪሎ ሜትር ርቀት ላይ በሚገኘው ቢሉል የተባለ ቦታ ላይ ሰፈረ። ቀስ በቀስም ምጽዋን ያዘ። ደብረ ታቦር የነበሩት አፄ ዮሐንስ ምጽዋ በጣሊያን መወረሯን እንደሰሙ የህይወት ወይም የአድዋ ስምምነትን መሰረት አድርገው ለእንግሊዝ ንግስት ለቪክቶሪያ ደብዳቤ ላኩ። የቱርክ ወይም የግብጽ ወታደር ሲለቅ መድፉን ጠመንጃውን ሊተው እርቅ ነበረን ካሉ በኋላ ያ ባለመፈጸሙ ቅሬታቸውን ገለጹ። ቀጥሎም ለልጅ ልጅ ሊሆን የታረቅነውን አሁን ዓመት ሳይሆነው ውሉ ፈርሶ ኢጣሊያ መጥቶ ምጽዋንም ሌላውንም አገሬን ያዘብኝ። አሁንም የጣሊያን ጦር መምጣቱ በእናንተ ፈቃድ ነው። አሁንም የምጽዋን በር ይስጡኝ። ቀድሞም የአባቶቼ ነገስታት እንደሆነ ያውቃሉ። ከሀገሬ የመጣብኝን ጠላት እችላለሁ በማለት ቁርጠኝነታቸውን ገለጹ። አጼ ዮሐንስና የኢትዮጵያ አንድነት ገጽ 364 ላይ እንደተጻፈው አጼ ዮሐንስ ለላኩት ደብዳቤ የእንግሊዝ መንግስት ታረቁ የሚል ምላሽ ሲልክባቸው ካሸንጌ በላኩት ደብዳቤያቸው አገሬን እንያዝብህ አይበሉኝ እንጂ አልፋቀርም አላልኩም፣ ሀገሬን ይዘውብኛል እንጂ ከሀገራቸው አልደረስኩም በማለት ምላሽ ሰጡ። የአጼ ዮሐንስ መሰዋት። ጣሊያን መስፋፋቱን ቀጥሎ በምጽዋ ዙሪያ የሚገኙ ቦታዎችን መቆጣጠሩን የአጼ ዮሐንስ ባለሟል ራስ አሉላ ደርሰውበት እንደ አውሮፓውያን አቆጣጠር ጥር 25 1887 ዓ.ም ሰዓጤ በሚገኘው የጦር ካምፕ ላይ ጥቃት ቢከፍቱም ማሸነፍ አልቻሉም። የተከበበውን የጣሊያን ጦር ለመርዳት ከአንድ ቀን በኋላ ኃይል የተላከ ሲሆን ቦታው ከመድረሱ በፊት ዶጋሊ ላይ የራስ አሉላ ጦር ሙሉ በሙሉ ደመሰሰው። ዶጋሊም በኢጣሊያን ጦር ላይ የመጀመሪያና ከፍተኛ ጉዳት ያስከተለ ድርጊት ሆኖ በታሪክ ተመዘገበ። እንደ አጼ ቴዎድሮስ ሁሉ የአጼ ዮሐንስ የመጨረሻ ወቅት ያማረና የሰመረ አልነበረም። ግብፅን ድል ቢያደርጉም እንግሊዝ፣ ፈረንሳይና ጣሊያን ኢትዮጵያን ለመውረር አሰፍስፈው በመጠበቅ ላይ ከመሆናቸውም ባሻገር በሰሜን ኢትዮጵያ ጣሊያን እግሯን ተክላ ትንኮሳና መስፋፋቷን ቀጠለች። በምዕራብ ደግሞ ሱዳን ወረራ በማካሄድ ላይ ነበር። በመሃል ሀገር በአጼ ዮሐንስ፣ በንጉስ ምኒልክና በንጉስ ተክለ ሃይማኖት መካከል ጥርጣሬና አለመተማመኑ እየሰፋ ሄደ። እንደ አውሮፓውያን አቆጣጠር በመጋቢት 1888 ዓ.ም ራሳቸው አጼ ዮሐንስ በሰሃጢ የመሸገውን የጣሊያን ጦር ለማጥቃት ወደ አካባቢው ተጉዘው በምዕራብ ኢትዮጵያ የሱዳን ጦር ጎንደር ድረስ በመግባት ወረራ እያካሄደ መሆኑን ሲሰሙ ለዚህኛው ጉዳይ ቅድሚያ በመስጠት ፊታቸውን ወደዚያው አዞሩ። በተካሄደው ውጊያ አጼ ዮሐንስ የበላይነት ቢይዙም መጋቢት 2 ቀን 1881 ዓ.ም በተወለዱ በ54 ዓመታቸው ተሰው። አጼ ዮሐንስ በቦታው አለመኖራቸውን የተረዳው የጣሊያን ጦር አጋጣሚውን በመጠቀም ወረራውን አስፋፍቶ የኤርትራ ደጋማ ክፍል ድረስ በመዝለቅ በርካታ ቦታ ተቆጣጠረ። አጼ ዮሐንስ እንዳረፉ የዙፋን ወራሽነት ጉዳይ አብይ ርዕስ ሆነ። አጼ ዮሐንስ ከማረፋቸው በፊት ዙፋኑን ለራስ መንገሻ ዮሐንስ ያወረሱ ቢሆንም ያገባናል የሚሉ ሌሎች ተቀናቃኝ የትግራይ መኳንንት ተነሱባቸው። በሌላ በኩል አጼ ምኒልክ ቀደም ካለ ጊዜ ጀምሮ ዙፋኑን ለመውረስ ዝግጅት ያደርጉ የነበር ሲሆን አጼ ዮሐንስ ሲወድቁ ሁኔታው ተመቻቸላቸው። በክብረ ነገስት ውስጥ አጼ ምኒልክ ነግሰው የኢትዮጵያን አንድነት ያጸናሉ ተብሎ ተከትቦ ይገኛል በሚባል ንግርት መሰረት ዝግጅታቸውን ከጀመሩ ሰነባብተዋል። በ15ኛው ክፍለ ዘመን የነበሩት የንጉስ ዳዊት ቤተ መንግስት እንጦጦ መኖሩን ተረድተው በፍለጋ ካገኙ በኋላ የራጉኤልንና የማርያም አብያተ ክርስቲያናትን አሰሩ። መዲናቸውን አዲስ አበባን በመቆርቆር የኢትዮጵያ ማዕከል መሀል ሀገር ላይ እንዲሆን አደረጉ። አጼ ምኒልክ አጼ ቴዎድሮስ ቤተ መንግስት በማደጋቸው ጠንካራና ደካማ ጎናቸውን አጠገባቸው ሆነው ለማየት ችለዋል። አጼ ዮሐንስ በንግስና ዘመናቸው ያደረጉትንና ያካሄዱትን ሁሉ አይተዋል፣ ሰምተዋል፣ ትምህርት ቀስመዋል። እንደ አጼ ዮሐንስም ሆነ አጼ ቴዎድሮስ ዓለምን በክርስትናና በእስልምና ሃይማኖት ተከታዮች ከፍሎ ከማየት በዘለለ ድንበራቸውን የሚደፍሩና ሀገራቸውን የሚወሩ የክርስትና ሃይማኖት ተከታይ መንግስታት እንዳሉ በሚገባ ተረድተዋል። ተንኮላቸውና ደባቸውንም ደርሰውበታል።
አጼ ሚኒሊክ በግዥም ሆነ በስጦታ መልክ በርካታ መሳሪያዎች ከውጭ ሀገራት አስገብተዋል። ከሁሉ በላይ ግን አጼ ዮሐንስ ከውጭ ወራሪ ኃይሎች ጋር ተፋጠው በነበረበት ጊዜ ምስራቃዊ፣ ምዕራባዊ፣ ሰሜን ምዕራባዊ፣ ደቡባዊና በኢትዮጵያ የመሀል ሀገር የሚገኙትን ሁሉ ከቻሉ በሰላም ካልሆነም በነፍጥ በማስገበር የገንዘብና የሰው ኃይላቸውን አጎልብተዋል። ይህ ሁኔታም ዙፋኑን ለመያዝ ከእሳቸው የተሻለ ሌላ ኃይል እንደሌለ የሚያሳይ ከመሆኑም በላይ አያታቸው ንጉሥ ሳህለ ሥላሴም ሆኑ ከእሳቸው በፊት የነበሩት ነገስታት ዝርያቸው ከሰለሞን ስርወ መንግስት ጋር ማስተሳሰራቸው በሕዝብ ዘንድ ተቀባይነትን ለማግኘት በእጅጉ ረድቷል። አጼ ዮሐንስም ሆነ ዝርያዎቻቸው ከሰለሞን ስርወ መንግስት ጋር የተሳሰረ አልነበረም። ግብጽ ተሸንፋ ከኢትዮጵያ ምድር እንደወጣች ውጥኗ የተሰናከለባት እንግሊዝ ይሄኛውን ጭንብሏን አወለቀች። ሌላ ቦታ እንደተገለጸው ግብጽንም ተቆጣጠረች። ይህ ከሆነ በኋላም ቢሆን ቀደም ሲል በዘረዘርናቸው ምክንያቶች ሌላ ጭንብል ማጥለቅ ነበረባት፣ ጣሊያንን። የእንግሊዝ ዋነኛ ፍላጎትና ፖሊሲዋ ያጠነጠነው ለጨርቃ ጨርቅ ምርት የሚያስፈልገውን ጥጥ ግብጽ ውስጥ ማምረት በመሆኑ ነጭ አባይና ጥቁር አባይን መቆጣጠር ግድና አስፈላጊ ነበር። ለዚህ የእንግሊዝ ዓላማ መሳካት እንቅፋቶቹ ባለሀብቷ ኢትዮጵያና ተፎካካሪዋ ፈረንሳይ ሲሆኑ በአንድ ድንጋይ ሁለት ወፍ እንዲሉ ጣሊያን ኢትዮጵያን ቅኝ ግዛት እንድታደርግ እንግሊዝ እርዳታዋና ትብብሯን ስትቸር ቆይታለች። ጣሊያንም በስውርና በይፋ መስፋፋቷን ቀጥላ ለአድዋ ጦርነት መነሻ የሆነውን ውል አሰናዳች። የውጫሌ ስምምነት። አጼ ሚኒሊክ ቀደም ብሎም ከኢጣሊያን ንጉሥ ኡምቤርቶ ጋር ግንኙነት የነበራቸው ሲሆን አጼ ዮሐንስ ካለፉ በኋላ ዘውድ ከመጫናቸው በፊት ሚያዝያ 25 ቀን 1881 ዓ.ም ወረኢሉ ቦርሜዳ ውጫሌ ተብሎ በሚጠራ ቦታ ጣሊያን ግንኙነቱን ወደ ተለየ ደረጃ ቀየረ። ሁለቱ መንግስታት 20 አንቀጾች የተካተቱበትን የውጫሌ ውል ተፈራረሙ። ቆይቶም ለአድዋ ጦርነት መነሻ የሆነው አንቀጽ 17 ላይ የሰፈረው ሐሳብ አካረራቸው። የኢትዮጵያ መንግስት ከውጭ አገራት ጋር የሚያደርገው ግንኙነት በጣሊያን መንግስት አማካኝነት ማድረግ ይገባዋል በማለት ጣሊያን ጥይት ሳይተኩስ ኢትዮጵያን ቅኝ ለማድረግ መወጠኑ ነበር የችግሩ መነሾ። የዚህ አንቀጽ የአማርኛ ትርጉም የተለየ ሲሆን ውሉ እንዲስተካከል አጼ ሚኒሊክ ብዙ ጥረት ቢያደርጉም ሊሳካላቸው አልቻለም። በዲፕሎማሲም ሆነ በቅጥፈት የበላይነቱ እንዳልተሳካላቸው የተረዱት ጣሊያኖች ጥቅምት ወር 1888 ዓ.ም የመረብ ወንዝን ተሻግረው አዲግራትን ያዙ። ጣሊያን የወሰደውን እርምጃ የሰሙት አጼ ሚኒሊክ በቀጣይ ሳምንታት ከመላ ሀገሪቱ የተውጣጣ ብዙ ሺህ ጦር አደራጅተው ከባለቤታቸው እቴጌ ጣይቱ ጋር በመሆን ዘመቱ። አምባላጌ እንደደረሱም የመጀመሪያው ጦርነት ተደርጎ የጣሊያን ጦር ድል ተመታ። ሁለተኛ የማጥቃት እርምጃ መቀሌ ላይ ሲሆን የተካሄደው የውሃ ምንጩ በኢትዮጵያ ኃይል ስር በመውደቁ ችግር ላይ የገባው የጣሊያን ጦር እጅ ሰጠ፣ ተሸነፈ። ሆኖም የጣሊያን ጦር ባለማፈግፈጉ የኢትዮጵያ ጦር አድዋ ዘለቀ። አዲግራትና እንጢጮ ላይ የሰፈረው የጣሊያን ሰራዊት ከጉድቡ ሳይወጣ ቀረ። ሆኖም የተሳሳተ መረጃ እንዲደርሰው የተደረገው የጣሊያን ጦር አዛዥ የካቲት 22 ቀን 1888 ዓ.ም ከጉድቡ በመውጣት ድንገተኛ ጦርነት ለመክፈት ይቻለው ዘንድ የኢትዮጵያ ኃይል ወደ ነበረበት በሶስት አቅጣጫ ተንቀሳቀሰ። ዜናው አጼ ሚኒሊክና ጦራቸው ዘንድ ደርሶ ጉዳዩን በደስታ ተቀበሉት። በማግስቱ የካቲት 22 ጦርነቱ ተጀምሮ በግማሽ ቀን ውስጥ በኢትዮጵያ ድል አድራጊነት ተጠናቀቀ። ይህች ቀን በኢትዮጵያ ታሪክ ውስጥ ልዩ ቦታ ተሰጥቷት የምትከበር ዕለት ሆነች።
የአድዋ ድል መዘዝና አባይ። አድዋ የኢትዮጵያን ነጻነት ከማስከበሩም በላይ የጥቁር ሕዝብ በቅኝ ገዢዎች ላይ ኃይለኛ በትር ያሳረፈበት ሂደት ሆኖ በታሪክ ተመዘገበ። የኢትዮጵያ ድልም ከሌሎች የአፍሪካ ሀገሮች ሊለይ ቻለ። ኢትዮጵያን ቅኝ ከማድረግ ውጥን በስተጀርባ ጣሊያን ብቻ ሳትሆን እንግሊዝም ዋነኛ አካል በመሆኗ አድዋ የእሷም ሽንፈት ጭምር ነበር። በተለይ አባይን ለመቆጣጠር የነበራትን ህልም አጨለመባት። ቀደም ሲል እንደተገለጸው የአባይ ተፋሰስን ለመቆጣጠር በእንግሊዝና በፈረንሳይ መሃል ሽኩቻ ይካሄድ የነበረ ሲሆን የአድዋ ድል በተጠናቀቀ ማግስት ፈረንሳይ አፍሪካን ለመቆጣጠር የነደፈችውን ውጥን በስራ ለመተርጎም ጥረት ጀመረች። ከዚህ የፈረንሳይ እቅድ ጋር በተያያዘ ፋሾዲ በሚባል የሱዳን አካባቢ ከእንግሊዝ ጋር ተፋጠጠ። አባይ ንብረቷ እንደሆነ የምታስበው የእንግሊዝ አንድ ከፍተኛ ባለስልጣን በአንድ ወቅት እንዲህ ብለዋል። መጋቢት 28 ቀን እንደ አውሮፓውያን አቆጣጠር በ1895 ዓ.ም ሰር ኤድዋርድ ግሬ በእንግሊዝ የውጭ ጉዳይ ምክትል ሚኒስትር በሕዝብ ተወካዮች ምክር ቤት የእንግሊዝ ፓርላማ ንግግር ባደረገበት ጊዜ የአባይ ተፋሰስ ከላይ እስከታች በግብፅና በእንግሊዝ ስልጣን ክልል ውስጥ ስለሆነ ማናቸውም ሌላ መንግስት ጣልቃ ለመግባት የሚያደርገውን ሙከራ የእንግሊዝ መንግስት ወዳጅነት የተሳነው አቋም አድርጎ እንደሚመለከት ገልጾ፣ ስለዚህ የአባይ ተፋሰስ በእኛ ስር ስለመሆኑ ክርክር ውስጥ የሚገባ ጉዳይ አይደለም። አባይ እንደ ቤታችን ነው። ለአባይ ውሃ ሙግት ኃይሉ ወልደ ጊዮርጊስ 2000 ዓ.ም ገጽ 88። ከአድዋ ድል ቀደም ሲል እንደ አውሮፓውያን አቆጣጠር መጋቢት 24 እና ሚያዝያ 15 1891 ዓ.ም አባይን በተመለከተ ጣሊያን እጇን እንዳታስገባ በጣሊያንና በእንግሊዝ የተፈረመው ፕሮቶኮል ደንግጓል። ውጥኗ ሁሉ የተመሰቃቀለባትና አባይን ለመቆጣጠር ባሰበችውና በፈለገችው አቅጣጫ መጓዝ ያልቻለችው እንግሊዝ ሌላ ፖሊሲ ነደፈች። ሶስቱ የቅኝ ገዢዎች እንግሊዝ፣ ፈረንሳይና ጣሊያንን እንደ አውሮፓውያን አቆጣጠር ታህሳስ 13 ቀን 1906 ዓ.ም ለንደን ላይ ተገናኝተው ኢትዮጵያን በተመለከተ መራኮት እንዳይኖር ተስማሙ። በዚህም መሰረት ወደሽ ነው ገጣቢት እንዲሉ የኢትዮጵያ ግዛታዊ አንድነት ሊጠበቅ እንደሚገባ ተስማሙ። በስምምነቱ አንቀጽ 4 አባይን በተመለከተ የእንግሊዝና የግብጽ ጥቅም እንዳይነካ ሶስቱ መንግስታት ተመካክረው እንደሚሰሩ ሰፈነ። ስለ ስምምነቱ መረጃው የደረሳቸው አጼ ሚኒሊክ እንደሚታወቀው ሁሉ የኢትዮጵያ ሉዓላዊ መብት ነው ብለን በምንገምተው ማናቸውም ጉዳይ ላይ ምንም አይነት የተባለው ውል ገደብ ሊሆን አለመቻሉን በዚህ አጋጣሚ እናሳስባለን ሲሉ ገለጹ። ከ2 ዓመት ዘመቻ በኋላም ሱዳን በእንግሊዝ ቅኝ ግዛትነት ስር ወድቆ ነጭ አባይ በእንግሊዝ ቁጥጥር ስር ዋለ። እንዲያ በመሆኑም አድዋ ለኢትዮጵያ ነጻነት፣ ለሱዳን ባርነትን አስከተለ። የአድዋን ድል ተገን በማድረግ መጀመሪያ በግብጽ ኋላ ደግሞ በሱዳን ስር ውለው የነበሩት እነ አሶሳ፣ ኮማሽና ቤኒሻንጉልን የሚያጠቃልለው ምዕራባዊ ክፍል አጼ ሚኒሊክ በቁጥጥራቸው ስር በማድረግ ሱዳን ላይ ተጨማሪ ጉዳት ደረሰም። ቅኝ ገዢዎች አባይን በተመለከተ የነበራቸውን ፍላጎት ላይ የአድዋ ድል ቀዝቃዛ ውሃ በመቸለሱ በጉልበት ለመተግበር አስበው የነበረውን እቅድ በሌላ መንገድ ለማስፈጸም ተገደዱ። በተከታታይ በእንግሊዝ መሪነት አባይን በተመለከተ ኢትዮጵያን ያላካተተ ሁለት ስምምነት ተደረገ። የአድዋ ድል ባለቤቶቹ እነ አጼ ሚኒሊክ፣ እቴጌ ጣይቱ፣ ባልቻ አባ ነፍሶ፣ ሀብተ ጊዮርጊስ ዲነግዴ እና ሌሎች የኢትዮጵያ ባለውለታዎች ካሸለቡ ሰነባብተዋል። ዘመንና ትውልድ ተሻጋሪው የአድዋ ድል ግን ዛሬም ድረስ ኢትዮጵያን የሚያፈቅሩ ዜጎችና ወገኖች ስሜትን ፈንቅሎ እየወጣ ሁልጊዜ እንደ አዲስ ይዘክሩታል፣ ያከብሩታል። የነጻነት ተምሳሌት የሆነው አድዋ መንፈስ ነው። ለዝንተ ዓለም ሲከበር ይኖራል። ከግሸን ከፍተኛ ቦታዎች ፈልቆ ጣናን አቋርጦና በኢትዮጵያ ሸለቆዎች አሳብሮ ሜዲተራኒያን ባህር የሚገባው አባይ ሌላው ቋሚ የኢትዮጵያ ኩራትና ካወቅንበትም የሀብትና የብልጽግናችን መሰረት ነው። አባይ ሀብታችንና ንብረታችን ቢሆንም እንግሊዝና ጣሊያንን ጨምሮ ሌሎችም አይናቸውን ተክለውበት ነበር። አድዋ ምስጋና ይግባውና ከባርነት ዳፋ ነጻ አደረገን። ዛሬ እንግሊዝና ጣሊያን ራቅ ብለዋል። አባይ ላይ ተተክሎ የነበረው አይናቸውንም ሰበር አድርገዋል። ይሁንና ዛሬም ቢሆን ድሮ የረጩት መርዝ ገና አልረከሰም፣ አልሻረም። የኢትዮጵያ ንብረት በሆነው አባይ ላይ ግብፅን የመሳሰሉ ሀገሮች ከዚህ ቀደም እንዳደረጉት ዛሬም ወሳኞቹ እኛው ነን እያሉ ነው። ሻገር ብለውም ኢትዮጵያን ችግር ውስጥ ለመክተት የቻሉትን ጥረዋል። ዛሬም ተኝተዋል ማለትም አይቻልም። የአባይ ተፋሰስ ሀገሮች ተጠቃሚ ሊሆኑ እንደሚገባ የዓለም አቀፍ ሕግም ሆነ ሌላ ማንኛውንም አካል የሚቀበለው ነው። አንድ ነገር ግልጽ ሊሆን ይገባል። አባይ የኢትዮጵያ ንብረት እንደመሆኑ አጠቃቀሙን በተመለከተ ኢትዮጵያን ያገለለ ማናቸውም ውሳኔ ተቀባይነት አይኖረውም። ያ አይነቱ ጊዜ ያለፈበት ስልት ሊታሰብ እንኳን የማይገባው ነው። አባይና ኢትዮጵያ አይነጣጠሉም። ክፍሉ ታደሰ በፍትህ መጽሔት እንደጻፈው ከአማራ ድምጽ ራዲዮ እንደዚህ ቀርቧል። ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች፣ የዛሬው ፕሮግራማችን ይህንን ይመስላል። ሞረሽ ወገኔ የአማራ ድርጅት የሚያቀርባቸው የአማራ ሚዲያ ማዕከልና የአማራ ድምጽ ራዲዮን በመርዳት ወደ ሳተላይት የሚያደርገውን ጉዞ እንድትደግፉት በአክብሮት እንጠይቃለን። ስለተከታተላችሁን እናመሰግናለን። አስተያየታችሁን ጻፉልን፣ ድጋፋችሁንም አድርጉልን። መልካም ሞላ ፕሮግራሙን እየመራው የአማራ ሚዲያ ማዕከል፣ የአማራ ድምጽ ራዲዮ በአጠቃላይ የዝግጅት ክፍላችን በጋራ በመሆን አብረናችሁ ቆይተናል። መልካም ጊዜ።
ይህ የአማራ ድምፅ ራዲዮ ነው።
የአማራ ሚዲያ ማዕከልና የአማራ ድምጽ ራዲዮ በሳተላይት ለመምጣት የሚያደርጉትን ጉዞ በገንዘብና በማቴሪያል ይደግፉ።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? እንኳን ለእኛ ቀርቶ ለሰው የሚተርፈው ጭስ አልባው ነዳጅ ብለው ምን ያንሰዋል? አደባልቆ ቢሄድ ጥቁርና ነጩ ጊዮን አበሻ ነው ማን ይነካል? አባይ አንተ ያለ ታላቁ ወንዛችን መሳለቂያ አልሆንም በድህነታችን። አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አባይ ወርዶ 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 ሲሰለቸው ዛሬስ ለወገኑ ስለ ሀገሩ ቆጨው። ዘመን ቢያስታርቀን ከአባይ ብንስማማ ይዘን ተጠጋነ አካፋ